ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? ያላችሁበት ሁላችሁም ሰላም እንደምትሆኑ ተስፋ አደርጋለሁ። እንግዲህም ዛሬም በሌላ ቪዲዮ ተመልሰን መጥተናል። ዛሬ ደግሞ እነዚህን የምታያቸውን nuts ኦች በቤታችን roast እናደርጋለን ማለት ነው። በጣም ቀላል ነው። Roast የተደረገውን ከምንገዛ ቤታችን roast ብናደርገው ይመረጣል፣ ለብዙ ምክንያት ማለት ነው። ከነሱም ምክንያቶች አንዱ ያው roast ተደርጎ የምንገዛቸው nuts ኦች ብዙ ዘይት፣ ብዙ ጨውና ብዙ አንዳንድ ስኳርም ይጨመርበታል። Highly processed ስለሆኑ በቤታችን እንግዲህ እንደ ዛሬው ቀለል አድርገን roasted ብናደርጋቸው ይመረጣል ብዬ ስላልኩ ነው እንግዲህ ይዤላችሁ የመጣሁት ማለት ነው። ትወዱታላችሁ ብዬ አስባለሁ። ከወደዳችሁት share ማድረጋችሁ እንዳትረሱ እንደተለመደው ማለት ነው። Like ኣችሁንም እንደዛው። እንግዲህ የምንጀምረው በ almond ነው። እኔ በደንብ አጥቤ ነው የምጀምረው። በምናጥብበት ሰዓት ብዙ እላያቸው ላይ ያሉትን ቆሻሻዎችን pesticide ኦችንም እንደዛው አጥቦልን ስለሚሄድ ማለት ነው ብናጥበው ይመረጣል። Almond ኡ ያው ቆዳ ስላለው በደንብ እሽት አድርገን ማጠብ እንችላለን። ዘፍዝፈንም ማቆየት እንችላለን። ግን እኔ ዛሬ አጥቤ በደንብ አለቅልቄ ነው roasted የምናደርገው ማለት ነው። በደንብ አድርጌ ካጠብኩኝ በኋላ sea salt አደርግበታለሁ። ያው ትንሽ ጨው አድርጌ በጨው ነው roasted የማደርገው። እንደ ምርጫችሁ ነው። እኔ ትንሽ sea salt አደርግበታለሁ። አለማድረግም እንግዲህ ይቻላል። በደንብ ካጠብኩት በኋላ ማጥለያ ላይ አጥልዬ ትንሽዬ ጨው አድርጌ ከዛ በውሃ ጨውን ከበጠበጥኩ በኋላ እንደዚህ በደንብ እንዲዳረስ አዋህደዋለሁ ማለት ነው። ይህንንም ከስሩ ያለው ቀሪውን ውሃ አጥልለን እንደፋዋለን። ከተደረገው ጨው የሚያገኘው almond ኡ የሚያገኘው የተወሰነውን ጨው፣ ብዙ አይደለም። ምክንያቱም ያው እንዳያችሁት ውሃው ጠሎ ይወጣል። እንደዚህ አድርገን አጥልለን ካደረቅን በኋላ ያው አይደርቅም፣ ውስጡ oven ውስጥ ገብቶ ራሱ ስለሚደርቅ ካጠለልነው በቂ ነው። Parchment paper ላይ እንደዚህ አድርጌ በደንብ ለያይቼ ባይደራረቡ ይመረጣል። ለያይተን roasted እናደርጋቸዋለን ማለት ነው። Preheated አድርጌዋለሁ oven ኑን 350 ዲግሪ ላይ ፋረንሃይት ላይ። ለ9 ደቂቃ ያህል oven ውስጥ አድርጌ እንደዚህ roast አድርጌያቸዋለሁ። በጣም መብሰል የለባቸውም። በጣም በበሰሉ ቁጥር ያላቸውን ንጥረ ነገሮች ስለምናቃጥለው ማለት ነው፣ ስለምንገላቸው ብዙ roasted ባይደረግ ይመረጣል። በቂውን ያህል roasted አድርጌያለሁ። እንግዲህ አሁን ደግሞ የምንሄደው ወደ cashew ነው ማለት ነው። Cashew ንም እንደዛው አጥበዋለሁ። አጥቤ በደንብ ካለቀለቅኩት በኋላ እንደ almond ኡ ጨው sea salt አደርግበታለሁ። ከዛ በውሃ በጠብጠዋለሁ። የታጠበውን cashew ን አድርገን ደግሞ እንዲዳረስ እናዋህደዋለን ማለት ነው። ይህንንም ቅድም roasted almond ኦቹን roast ባረኩ በ parchment paper ላይ ላዩ ላይ ያደረግኩኝ። እሱንም oven ኤ ውስጥ ካስገባው በኋላ almond ኡ ቆዳው ድርቅ ስለሚል ትንሽዬ olive oil አድርጌ እንደዚህ እሽት አድርጌዋለሁ። Cashew ኣችንም እንግዲህ ደርሷል ማለት ነው። ለ8 ደቂቃ አስገብቼው እሱም እንደዚህ ሆኖ ደርሷል። አሁን ደግሞ ወደ pecans ተመሳሳይ process ነው የማደርገው ማለት ነው። አጥበዋለሁ፣ አለቀልቀዋለሁ። ከዛ ትንሽዬ ጨው አደርጋለሁ። ጨውን አዳረስበትና oven ውስጥ እንደዚህ ለያይተን ባይደራረቡ ይመረጣል። በተለይ pecan ኦቹን ፊታቸውን ድፍት አድርገን እኩል ሆኖ roasted እንዲሆኑ ብናደርጋቸው ይመረጣል። እንዳያሩ ማለት ነው። አንዱ በስሎ አንዱ ደግሞ ጥሬ እንዳይሆን እንደዚህ አድርገን በደንብ flat አድርገን አዘጋጅተን oven ኣችን ውስጥ እንግዲህ ይሄንንም ለ8 ደቂቃ 350 ፋረንሃይት ላይ አስገብተን ደርሶልናል ማለት ነው። እንግዲህ almond ኣችን፣ cashew እና pecans እንደዚህ ሆነው ደርሰውልናል። አሁን ደግሞ እንግዲህ የሚቀጥለው walnut ኣችንንም እንደዛ ተመሳሳይ process ነው የምናደርገው። እናጥበዋለን፣ እናለቀልቀዋለን። ከዛ ደግሞ ትንሽዬ sea salt አድርገን እሱን እናዳርሳለን። ይሄንንም እንግዲህ በደንብ አድርገን flat አድርጌ ነው የማዘጋጀው ማለት ነው። Parchment paper ኡ ላይ ለ8 ደቂቃ አስገብተን roasted እናደርገዋለን። በዚህ መንገድ ደርሷል። እንግዲህ roasted በመሀል ላይ በየደቂቃው በየ2 ደቂቃው እየከፈትን ማገላበጣችንን መርሳት የለብንም። አለዛ ያሩብናል። በጣም መከታተል አለብን። እሱን ሳልል ማለፍ አልፈልግም። እንግዲህ almond፣ cashew፣ pecans እና walnut ኦቹ roast ተደርገዋል። እዚህ ጋር ደግሞ hazelnut ኡን አላጥበውም፣ ምክንያቱም በኋላ ላይ ቆዳውን ስለማነሳው ማለት ነው። እንደዚህ አድርጌ ይሄንንም ለ10 ደቂቃ roast አድርጌ አውጥቼዋለሁ ማለት ነው። ቆዳውን አነሳዋለሁ hazelnut ኡን፣ ለዛ ነው ያላጠብኩት። Hazelnut ኡን አልደባለኩትም እዚህ mix ላይ፣ ምክንያቱም ለብቻው የምፈልገው ስለሆነ። እነዚህን almond ኦቹን፣ cashew፣ pecans እና walnut ኡን አንድ ላይ አድርጌ ትንሽዬ ዘይት ጠብ አድርጌ በደንብ አሸውና ይሄንን ውጭ አላስቀምጠውም። Tight container ውስጥ አድርጌ freezer ውስጥ ነው የማስቀምጠው። እኔ freezer ውስጥ ሲሆን freshness ኡን ይዞልን ለብዙ ጊዜ ስለሚቀመጥ freezer ውስጥ ብናደርገው ይመረጣል። እንደኔ ሲወጣም ያው ቀዝቀዝ ይላል እንጂ በጣም crunchy ነው፣ soft አይሆንም። ስለዚህ እኔ freezer ውስጥ ነው የማስቀምጠው ማለት ነው። ያው እንግዲህ እነዚህ nuts ኦች በጣም ጤናማ የሆነ fat ያላቸው omega 3 fatty acid የሚባሉት ያላቸው ናቸው። ለ heart disease በጣም የተመረጡ ናቸው። ግን ስንመገብ ብዙ መመገብ የለብንም። ትንሽ ቆንጠር አድርገን የተወሰኑ ፍሬዎች ነው መጠቀም ያለብን። ያው ጥሩ ጎንም እንዳለው ጥሩ ጥቅምም እንዳለው ደግሞ ብዙ በተመገብን ቁጥር ካሎሪም ሊበዛብን ስለሚችል በመጠኑ እንደዚህ ቆንጠር አድርገን መጠቀማችን የግድ ነው እላለሁ። እንግዲህ እንደዚህ አድርጌ tight container ውስጥ አስገብቼ በእንደዚህ መንገድ freezer ውስጥ ነው ማስቀምጠው። ይሄ ለብዙ ወራት መጠቀም ትችላላችሁ። እንደዚህ አድርጋችሁ እንደወደዳችሁ ተስፋ አደርጋለሁ። በጣም ቀላል ነው። በውጪ ከምንገዛው roast ከተደረገ በጣም ብዙ ነገር ከገባበት nuts ኦች እንደዚህ በቀላሉ በቤታችን መስራት እንችላለን። ከወደዳችሁት share ማድረግ፣ like ማድረጋችሁ እንዳትረሱ። እንደተለመደው በሌላ ቪዲዮ እስከምንገናኝ ሰላማችሁ ይብዛ። ቻው ቻው።